ተናግዶቱ ለአብርሃም።
ለአብርሃም ከጌራራ ወደ ፍልስጤም ከፍልስጤም ወደ ጌራራ የመሰደዱን ዋጋ የምታሰጭው አንቺ ነሽ። ይህስ እንደምንድን ነው ቢሉ የአብርሃም አባት ታራ ይባላል። ጣዖት ጠራቢ ነበር። ከዕለታት በአንድ ቀን ይህንን ጣዖት ሸጠና ብሎ አብርሃምን ገበያ ሰደደው። ከጎዳና ላይ እያለ እራበው፣ ጠማው። ጣዖቱን እራበኛ ብላኝ፣ ጠማኛ ጠጣኝ አለው። ዝም አለው። ይህም ባይሆን እሺ አጫውተኝ አለው። ዝም አለው። አብርሃምም ከገበያ ደረሰና ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ አፍ እያለው የማይናገር አምላክ ከዚህ ጋር አለላችሁና ግዙ እያለ ይጮህ ጀመር። የሚያውቁት አብርሃም አበደ እንዴ ምን ነካው እያሉ ዘብተውበት ሄዱ። የማያውቁት እሱ ያዋረደውን አምላክ ምን ዋጋ ያወጣልኛል ብሎ ቀድሞውኑ ይዞት መጣ ብለው ትተውት ሄዱ። ተመልሶ እኔ ባላውቅ ነው እንጂ አንተስ በዕለተ ሰሉስ የተፈጠርክ እንጨት አይደለህም ብሎ በድንጋይ ቀጥቅጦ ሌላ አምላክ መፈለግ ጀመረ። መጀመሪያ ነፋስ ረቂቅ ነው፣ የሚሄድበት አይታወቅም፣ ኃያል ነው፣ ባህር ይገስጻል፣ ዛፍ ያናውጣል ብሎ እስኪ ነፋስን ላምልክ ብሎ አሰበ። ቢመረምረው ቤት አረፍ፣ ጠፈር ደፈር ሲከለክለው አይቶ ይህም አይሆንም አለ። እሳት ረቂቅ ነው፣ አይያዝም፣ ኃያል ነው፣ እርጥቡን ከደረቅ ደረቁን ከእርጥብ ያቃጥላል። ይህንን ላምልክ ብሎ አሰበ። ቢመረምረው በውሃ ሲጠፋ እርሻ ገደል ሲከለክለው አየ። ይህም አይሆንም አለ። ፀሐይ ብርሃኑ ጽንፍ እስከ ጽንፍ ይደርሳል፣ የበረደውን ያሞቃል፣ የረጠበውን ያደርቃል። ይህንን ላምልክ ብሎ አሰበ። ሲመረምረው መዓልትና ሌሊት ሲፈራረቀው ደመና ሲጋርደው አይቶ አምላከ ፀሐይ ተናበበኒ አለ። በዚህን ጊዜ ከአብርሃም ዘር ከእመቤታችን ይወለድ ዘንድ ነበረውና ሃይማኖቱን ለማጽናት አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ ብሎታልና የመሰደዱን ዋጋ የምታሰጭው አንቺ ነሽ አለ። አንድም ዐስበ አፍቅሮቱ ሰብአ ዐስበ ተወክፎቱ ነግደ ይላል። ሰው የመውደዱን እንግዳ የመቀበሉን ዋጋ የምታሰጭው አንቺ ነሽ። ይህስ እንደምንድን ነው ቢሉ አብርሃም ከተመሳቀለ ጎዳና አራት በራፍ ያላት ድንኳን ሰርቶ የወጣውን የወረደውን ያለፈውን ያገደመውን ሲቀበል ይኖር ነበር። ሰይጣን በዚህ ቀንቶበት ከዕለታት በአንድ ቀን ግንባሩን ገምሶ ደሙን አፍሶ የኔቢጤ መስሎ ሄዶ ከጎዳና ተቀምጦ እንግዳ ሲመጣ ወዴት ትሄዳለህ ይለዋል። ከደጉ ከአብርሃም ቤት ይለዋል። የቀድሞ አብርሃም መስሎሃል? እነሆ እኔ ያበላኛል ያጠጣኛል ብዬ ብሄድ ይኸው ግንባሬን ገምሶ ደሜን አፍሶ ልብሴን ገፎ ሰደደኝ። አትሂድ፣ እኔን ያገኘ ያገኝሃል እያለ እንግዳ ከለከለበት። አብርሃምም ማዕደ እግዚአብሔር ያለ ምስክር ይቀርባል ብሎ 3 ቀን ጦሙን አደረ። ሥላሴ ርኅሩኃን ናቸውና በእንግዳ ልማድ በአረጋዊ አምሳል ሄደው ከደጁ ተቀመጡ። አብርሃምም ሊቀበላቸው እየሮጠ ወጣ። በቀረበም ጊዜ ወደ ምድር ሰገደ። አቤቱ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ። ከቤቴ ገብታችሁ ጥቂት ረፉ፣ እግራችሁን ታጠቡ አላቸው። አቤቱ ባሪያህን አትለፈኝ ብሎ አንድነቱ፣ ከቤቴ ገብታችሁ ጥቂት ረፉ ብሎ ሦስትነታቸውን ተናገረ። ሥላሴም አዝለህ አግባን አሉት። ጽንዓ ፍቅሩን ለማጠየቅ ነው። አንዱን አዝሎ ሲገባ ሁለቱን ገብተው አግኝቷቸዋል። ሦስትነታቸውንም አውቆ ሳራን 3 መስፈሪያ ዱቄት አምጥተሽ በአንድ አድርገሽ ጋግረሽ አምጪ ብሏታል። እሷም እንዳዘዛት 3 መስፈሪያ በአንድ አድርጋ አቅርባለች። ከዚህም በኋላ ላህም ሰውቶላቸዋል። ላሙን ባርከው አስነስተውለታል፣ ሕያዋን እንደሆኑ ለማጠየቅ። በዚህን ጊዜ ልጅ እንደሚወልድ ነግረው ሲሄዱ ከሦስቱ አንዱ የዛሬ ዓመት በእውነት ወደ አንተ እመጣለሁ፣ ሚስት ሳራ ልጅን ትወልዳለች ብሎ ተስፋውን ነግሮታል። ይስሐቅን ሳይወልድ አብርሃም ይባል ነበር፣ አበ ውሁዳን ማለት ነው። ይስሐቅን ከወለደ በኋላ ግን አብርሃም ተብሏል፣ አበ ብዙኃን ማለት ነው።
መዓዛሁ ለይስሐቅ።
ለይስሐቅ የመሥዋዕቱን ዋጋ የምታሰጭው አንቺ ነሽ። መላእክት ብፁዕ አብርሃም አርከ እግዚአብሔር እያሉ ሲያመሰግኑ ሰይጣን ሰምቶ አብርሃምን ወዳጄ ወዳጄ ትለዋለህ እንጂ በስተርጅና የወለደውን ተወራራሽ ተቆራራሽ የሌለውን አንድያ ልጁን ሰዋልኝ ብትለው እኮ አይሰዋልህም አለው። ጌታም የአብርሃምን ጽድቅ የሰይጣንን ሐሰት ለመግለጽ ገና በዱር ሳለ አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር፣ አብርሃም የምትወደውን አንድ ልጅህን ይስሐቅን ሰዋልኝ አለው። አብርሃምም ከቤት የወሰድኩት እንደሆነ እናቱ እያለቀሰች ታዳክመኛለች ብሎ በዚያው በዱር ባለበት በቅሎውን ጭኖ ሁለቱን አሽከሮቹን አስከትሎ እንጨቱን፣ እሳቱን፣ ወቅለምቱን አስይዞ 3 ቀን ተጓዘ። በሦስተኛው ቀን በሞሪያ አምደ ብርሃን ተተክሎ ተመለከተ። ከዚህ ሰዋልኝ ሲለኝ ነው ብሎ ብላቴኖቹን ከዚህ ቆዩን አላቸው። አነ ወወልድየ ሰጊደነ ንገብእ፣ እኔና ልጄ ከዚያ ሰግደን እንመለሳለን ብሎ እንጨቱን እሱ ይዞ እሳቱንና ቢላዋውን ለልጁ አስይዞ ሲሄድ ዕፀ እሬኢ እሳተ እሬኢ መጥባሕተ እሬኢ አይቴ በግዑ ለምሥዋዕ ኦ አባ፣ አባዬ እንጨቱን አንተ ይዘሃል፣ እሳቱንና ስለቱን እኔ ይዣለሁ። የመሥዋዕቱ በግ ወዴት ነው አለው። ምሥዋዑሰ ኀበ ሀሎ የአምር እግዚአብሔር አርምም ወልድየ፣ ልጄ ዝም በል፣ መሥዋዕቱን እግዚአብሔር ያውቃል አለው። ደርሰው ደንጊያውን ሲጠፈጥፍ መሠዊያውን ሲያመቻች አባዬ ፈጣሪህ ልጅህን ሰዋልኝ ብሎሃል መሰለኝ አለው። ታዲያ ትጠቀምበታለህ እንጂ አትጎዳበትም አለው። እንግዲያውስ እኔ ሕፃን ነኝ አንተ ሽማግሌ ነህና ስፈራገጥ እንዳላስቆርጥህ እጄን እግሬን እሰረኝ። ደግሞም አባትና ልጅ ዓይን ላይን ተያይተን ፈርተህ ራርተህ ትተወኝና ከፈጣሪ ጋር እንዳትጣላ በልቤ አስተኝተህ ፊቴን ወደ ምድር ደፍተህ ሰዋኝ አለው። ወአስከቦ በከብዱ ይላል። በልቡ አስተኝቶ ሰይፉን አንገቱ ላይ አሳርፋለሁ ሲል የአብርሃምን ቁርጥ ሕሊናውን ተመልክቶ አብርሃም አብርሃም ኢታውርድ እዴከ ላዕለ ይስሐቅ ቁልኤየ፣ በብላቴናው ላይ እጅህን አትዘርጋ የሚል ድምፅ ሰማ። ቀና ቢል ጻዕዳ በግ በዕፀ ሳቤቅ ታስሮ ተመለከተ። አይ ይህን ሰዋልኝ ሲለኝ ነው ብሎ ይስሐቅን ፈትቶ ያንን ተቀብሎ ሰውቷል። ይህ ምሳሌ ነው። ይስሐቅ የዚህ ዓለም ምሳሌ፣ በግ የወልደ እግዚአብሔር ምሳሌ። ይስሐቅ በበጉ ምክንያት እንደዳነ ይህም ዓለም በጌታ ሞት ለመዳኑ ምሳሌ። አንድም ይስሐቅ የመለኮት፣ በግ የትስብእት፣ መጥባሕት ቢላዋ በጉን እንጂ ይስሐቅን እንዳላገኘው መከራም ትስብእትን እንጂ መለኮትን ላለማግኘቱ ምሳሌ። አንድም ይስሐቅ የጌታ፣ ሕሊና አብርሃም የመቃብር፣ ይስሐቅን አብርሃም በሕሊናው በሰዋው በሦስተኛው ቀን ድኗል። ጌታም 3 መዓልት 3 ሌሊት በከርሰ መቃብር አድሮ ለመነሳቱ ምሳሌ ነው። ዕፅ የመስቀል፣ መጥባሕት የሥልጣነ እግዚአብሔር፣ እሳት የመንፈስ ቅዱስ፣ ሥጋ ዘአስተዳለወ መንፈስ ቅዱስ ነውና ሁለቱ ብላቴኖቹ የሁለቱ ወንበዴዎች ሲሄድ 3 ቀን ሲመለስ 3 ቀን 6 ቀን ይሆናል። የስድስቱ ሰሙነ ሕማማት ምሳሌ፣ በጉ ከሰማይ ወርዷል ያሉ እንደሆነ ከሰማያ ሰማያት ለመውረዱ ምሳሌ፣ ከአብርሃም መንጋ ተገኝቷል ያሉ እንደሆነ ከአብርሃም ዘር ለመወለዱ፣ ከዱር ተገኝቷል ያሉ እንደሆነ በሕቱም ድንግልና ለመወለዱ ምሳሌ ነው።
ወሰዋስዊሁ ለያዕቆብ።
የያዕቆብ ሰዋስወ ወርቅ አንቺ ነሽ። ይህስ እንደምንድን ነው ቢሉ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ ሶርያ ሲሄድ ጊዜው መሸበት። ከጎዳና ጥቂት እልፍ ብሎ ደንጊያ ተንተርሶ ተኛ። ከተንተራሳት ደንጊያ ላይ የወርቅ መሰላል ተተክላ ከምድር እስከ ጠፈር ደርሳ በላዋ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት አይቷል። አፈፍ ብሎ ተነስቶ ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር፣ ይህ ቦታ እንዴት ያስፈራ! ይህ ቦታ የእግዚአብሔር ስፍራ እንጂ ሌላ አይደለም፣ የሰማይ ደጅ ናት ብሎ ትንቢት ተናግሮላት ዘይት አፍሶባት ሄዷል። ለጊዜው ከ48ቱ ምኩራባት አንዱ ታንጾባታል። ፍጻሜው ግን ድንጋዩ የትንቢተ ነቢያት፣ ሰዋስው የእመቤታችን፣ ያቺ በዚያች ድንጋይ ላይ ጸንታ እንደተተከለች እመቤታችንም በትንቢተ ነቢያት ጸንታ የመኖሯ ምሳሌ፣ ኦ ድንግል አምሳል ወትንቢት ዘነቢያት እንዲል፣ አንድም ሰዋስው የእመቤታችን፣ ዙፋን የማኅፀኗ፣ ንጉሥ የወልደ እግዚአብሔር፣ መላእክት ሲወጡባት ሲወርዱባት ማየቱ መላእክት የእመቤታችን ማኅፀኗን ዓለም አድርገው 9 ወር ከ5 ቀን ፈጣሪያቸው ኢየሱስ ክርስቶስን ቅዱስ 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 እያሉ የማመስገናቸው ምሳሌ።
ወናዛዚቱ ለዮሴፍ።
ዮሴፍን የምታረጋጊው አንቺ ነሽ። ይህስ እንደምንድን ነው ቢሉ
ወአበዊነሂ ቀደምት ቀንኡ ላዕለ ዮሴፍ።
አባቶቻችን በዮሴፍ ቀንተው
ወሤጥዎ ለብሔረ ግብፅ።
ለግብፃውያን አሳልፈው ሸጡት። በምን ይቀኑበት ነበር ቢሉ የራሔል ሽታ መታሰቢያ እያለ ይወደው ነበርና ከፍቅሩ ጽናት የተነሳ አራት ኅብር አምስተኛ ወርቀ ዘቦ ግምጃ ያለብሰው ነበርና በዚህ ይቀኑበት ነበር። ከዕለታት በአንድ ቀን አባዬ ሕልም አየሁ አለው። ምን አየህ አለው። 11 ነዶ እኔ ለያዝኩት ነዶ ሲሰግዱ አየሁ አለው። 11 ነዶ ወንድሞችህ ናቸው። በረሃብ ምክንያት ይገዙልህ ይሆናል። ልጄ እንግዲህ ወዲህ ሕልም አየሁ አየሁ አትበል፣ ወንድሞችህ ይጣሉሃል አለው። ዳግመኛም አባዬ ሕልም አይቼ ተርጉምልኝ አለው። ልጄ ሕልም አየሁ አየሁ አትበል አላልኩህም አለው። ይኸውም አልቀረም ይተረጉምለታል። እስኪ ምን አየህ ንገረኝ አለው። 11 ከዋክብት፣ ፀሐይ፣ ጨረቃ በእኔ በኩል ላለው ኮከብ ሲሰግዱ አየሁ አለው። ፀሐይ እኔ አባትህ ነኝ፣ ጨረቃም እናትህ ናት፣ ከዋክብትም ወንድሞችህ ናቸው። በረሃብ ምክንያት ወደፊት እንገዛልህ ይሆናል አለው። ምነው እናቱማ ያን ጊዜ ሞታ የለም ቢሉ ብትኖር የሚገዛ ስለሆነ አንድም ሞግዚቷን ቆጥሮ በዚህ ይቀኑበት ነበር። ከዕለታት አንድ ቀን ለወንድሞችህ ስንቅ ሰጥተህ ና ብሎ ሰደደው። 3 ቀን ፈልጎ አጣቸው። ጦሙን አደረ። በሦስተኛው ቀን አንድ ሰው አገኘ። አይቴ ርእዩ አኀውየ፣ ወንድሞቼን አይተሃቸዋል አለው። ትናንትና ቴምናታ ውለው ነበር፣ ዛሬ ወደ ዶታይን እንሰማራለን ሲሉ ሰምቻቸዋለሁ። የዶታይንን ጎዳና እየጠየቅህ ሂድ አለው። ሲሄድ ገና ከሩቁ አሻግረው አይተው መጽአ ዝኩ ሐላሜ ሕልም ንዑ ንቅትሎ ወንርአይ ሕለሚሁ፣ ያ ሕልም አየሁ አየሁ የሚለው ግብዝ ወንድማችን እነሆ መጣ፣ ኑ እንግደለው፣ እስኪ ከሞተ በኋላ ተነስቶ ይገዛን እንደሆነ እናያለን ብለው ወደ እሱ እየሮጡ ሄዱ። እሱ የናፍቆት መስሎት ወደ እነሱ እየሮጠ ሄደ። የያዘውን ስንቅ ተቀብለው አንዱ በጥፊ፣ አንዱ በቡጢ፣ አንዱ በጡጫ፣ አንዱ በእርግጫ ይመቱት ጀመር። ሮቤል ይህ ልጅ የአጥንታችን ፍላጭ የሥጋችን ቁራጭ ነውና አንግደለው፣ የክረምት ውሃ የሚቆምባት ጉድጓድ አለች፣ ከዚያ እንጣለው አላቸው። እንዲህ ማለቱ ሮቤል ከአባቱ ዕቅብት ደርሶ ነበርና ሰርቄ ወስጄ መታረቂያ ይሆነኛል ብሎ ነው። አንድም ከብት የሚመልሱት በተራ ነው። ያመጣላቸውን ስንቅ ሲበሉ የሮቤል ተራ ደረሰ። ሊመልስ ሄዶ ሳለ እስማኤላውያን ነጋዴዎች መጡ። ይሁዳ የይሁዳ ፊት አውራሪ ነውና ይህ ልጅ የአጥንታችን ፍላጭ የሥጋችን ቁራጭ ነው፣ ብንገለውም አንጠቀምም፣ ይልቅስ እንሽጠው አላቸው። እነሱም ተስማምተው ለእስማኤላውያን ለ20 ብር ሸጠውታል። ምን ነው ለ30 ብር አይደለም ቢሉ የሚዛን ደግነት ነው። በእነዚህ 20ው በእነዚያ 30 ይሆናልና። ያን ጊዜ ስምዖን ይህ ኮብላይ ባሪያ ነው፣ እንዳይከዳችሁ በደንብ ጠብቁት ብሎ በጥፊ መትቶታል። ወዲያው ልብሱን አስቀርተው ሁለት ጠቦት አርደው ልብሱን ደም ቀብተው ርኢ ለእመ ክዳኑ፣ አባታችን ዮሴፍ ወደ እኛ ሰደኸው ኖሯል፣ ይህ ልብስ የዮሴፍ ልብስ ይመስላል አሉት። አዎ ስንቅ አድርሰህ ና ብየው ሰድጀው ነበር። አርዌ እኩይ በልዖ ለወልድየ፣ ልጄ ክፉን አውሬ በልቶታል እያለ ያለቅስ ጀመር። ይህ ምሳሌ ነው። ዮሴፍ የጌታ፣ ይሁዳ የይሁዳ፣ ስምዖን የጸሐፍት ፈሪሳውያን። አንድም ዮሴፍ የመለኮት ልብስ የትስብእት፣ ደሙ ልብሱን እንጂ ዮሴፍን እንዳላገኘው መከራም ትስብእትን እንጂ መለኮትን ላለማግኘቱ ምሳሌ። እንዲህ ስለሆነ ግን ምሳሌ ዘይሐጽጽ ነው። ዮሴፍ ከልብሱ እንደተለየ መለኮት ከትስብእት የተለየ አይደለምና። ወሶበ ንሜስል ዘንተ ምሳሌ ኢይምሰልክሙ ዘንፈልጦ ለመለኮት እምትስብእት በከመ ተፈልጠ ዮሴፍ እምልብሱ እንዲል። አንድም ዮሴፍ የጌታ፣ ዮሴፍ ሕያው በግብፅ ምውት በከነዓን እንደሆነ ጌታም ምውት በሥጋ ሕያው በመለኮት ነውና። ስምዖን ዮሴፍን በጥፊ እንደመታው ፈሪሳውያንም ጌታን በጥፊ መትተውታልና። እስማኤላውያን ወስደው ለጲጥፋራ ለ30 ብር ሸጠውታል። 20ውን ተቀብለው 10ሩን በቀረጥ ተቆጥረውበታል። እሱም ደግነቱን ጥበቡን ተመልክቶ የውስጥ ጉዝጉዙ የሜዳ ንስንሱ በአንተ ይሁን፣ ሀብቴ ንብረቴ በእጅህ ይሁን ብሎ ሾሞታል።
ወሀሎ እግዚአብሔር ምስሌሁ።
እግዚአብሔር በረድኤት በበረከት ከሱ ጋር ነበረ።
ወአድኀኖ እምኵሉ ምንዳቤሁ።
ከመከራ ሁሉ አዳነው። ይህስ እንደምንድን ነው ቢሉ ወወደየት አዕይንቲሃ ብእሲተ ጲጥፋራ ላዕለ ዮሴፍ እንዲል ዮሴፍ እጅግ መልከ መልካም ነበረና የጲጥፋራ ሚስት ሲወጣ ባቱን ሲገባ ደረቱን እያየች በሐጸ ዝሙት ተነደፈች። ባገኘችው ቁጥር ከኔ ጋር ተኛ፣ ተድላ ደስታ እናድርግ እያለች ትዘበዝበው ነበር። እሱ ግን ሁልጊዜ እምቢ ይላት ነበር። ከዕለታት በአንድ ቀን ጲጥፋራ በሌለበት ገንዘብ ለመቁጠር ግምጃ ለማናፈስ ዮሴፍ ከዕቃ ቤት ገብቶ ሳለ አንተ ባሪያ ዛሬ ግን ከኔ ጋር ካልተኛህ አልለቀቅሁህም ብላ ተራምዳ ያዘችው። ነጥቄ እሄዳለሁ ሲል ልብሱ ከወደ ኋላው ተቀደደ። ብታፍር የእሷን ከወደፊቷ ልብሷን ቀዳ ኡ ብላ ጮኸች። ጎረቤት ተሰብስበው መጥተው ምን ሆንሽ? ምን አጋጠመሽ? አሏት። ባሪያ የሚገዛ ሰው መልከ ክፉውን፣ ጸጉረ ከርዳዳውን፣ አፍንጫ ጎራዳውን አይቶ ይገዛል እንጂ ከሱ የበለጠ መልከ መልካም ወጠምሻ ጎረምሳ ገዝቶ ይኸው ልድፈርሽ አለኝ አለቻቸው። አሕዛብ ፍርድ ጠንቃቆች ናቸውና አይ ነገሩስ አይመስልም፣ ፈቃድ ያንቺ ይመስላል። ያንቺ ልብስ ከወደፊት የእሱ ልብስ ከወደ ኋላ ተቀዷል። ዳሩ ግን አንቺ ከምታፍሪ ይህ መጻተኛ ቢያፍር ይሻላል ብለው አስረው አቆዩት። ጲጥፋራ ሲመጣ ነገሩት። እሱም የቅናት የለው ጽናት እንዲሉ እንዲህ አያደርግም ሳይል ከፈርዖን እስር ቤት አስገቡት ብሎ አስገባው፣ አሳሰረው። እስረኞች ቀደም ብሎ የመጣላቸውን ምግብ እየተሻሙ እየበሉ ሳይጠግቡ ያድሩ ይውሉ ነበር። ዮሴፍ ግን እስር ቤት ከገባ ጊዜ ጀምሮ አቆይተን እንብላው እያላቸው አንድ ጊዜ አቆይተው ቢበሉት በርክቶላቸው እራታቸውን ጠግበው ለምሳቸው ተርፏል። የእስር ቤቱ ኃላፊ የዮሴፍን ጥበቡን ደግነቱን አይቶ አንተ ሰው፣ አንተ ከገባህ ጊዜ ጀምሮ እስረኞቹ በበረከት ጠግበው ያድራሉ። እሊህን እስረኞች በዚህን ጊዜ እህል ቅመሱ፣ በዚህ ጊዜ ውጡ፣ በዚህ ጊዜ ግቡ፣ በዚህ ጊዜ ፀሐይ ሙቁ ብለህ እንድታዝ ሾሜሃለሁ ብሎ በእስረኞቹ ላይ ሾሞታል። ኢኀደረ ዮሴፍ ዘእንበለ ሲመት ያሰኘው ቅሉ ይህ ነው።
ወወሀቦ ሞገሰ።
በግብፅ ንጉሥ በፈርዖን ዘንድ ሞገስን ባለሟልነት እግዚአብሔር ሰጠው።
ወጥበበ በቅድመ ፈርዖን ንጉሠ ግብፅ።
ሕልምን መተርጎምን እግዚአብሔር ገለጠለት። ይህስ እንደምንድን ነው ቢሉ የፈርዖን ሥጋ መልከኛ ጠጅ አሳላፊ ከዚያ እስር ቤት ታስረው ነበር። ዮሴፍ ከውጭ ቆይቶ ሲገባ እነዚህ እስረኞች አዝነው ተክዘው አገኛቸው። አሰሩ ለልብ ብሩህ ገጽ ወእምከመ ይቴክዝ ልብ ይዴምን ገጽ እንዲል ምን ሆናችሁ አዝናችኋል፣ ተክዛችኋል አላቸው። ሕልም አይተን የሚተረጉምልን አጥተን ነው አሉት። ሕልምን የሚተረጉም እግዚአብሔር የገለጠለት ነው፣ እስኪ ንገሩኝ አላቸው። መጀመሪያ ጠጅ አሳላፊው ይነግረዋል። ሦስት የወይን ዘለላ አግኝቼ በጌታዬ ጽዋ እየጠመቅሁ ለጌታዬ ሳሳልፍ አየሁ አለው። ሦስት ዘለላ 3 ዕለታት ናቸው። ፈርዖን እስከ 3 ቀን አዳራሽ ይገኛል፣ ከፍርድ ይቀመጣል። በአንተ እግር የተሾመው አጥፍቶ አንተ አልምተህ ትገኛለህ። እሱን ይቀጣዋል፣ አንተን ግን ወደ ቀደመው ሥራህ ይመልስሃል። ነገር ግን ቀድሞ ዕብራውያን ወንድሞቼ በግፍ ሸጠውኛል፣ ዛሬ ደግሞ ግብፃውያን በግፍ አሳስረውኛል። አዘክረኒ በቅድመ ፈርዖን እግዚእከ፣ ይህ ቸርነት በተደረገልህ ጊዜ እኔንም ከንጉሥ አሳስበህ ከዚህ እስር ቤት አውጣኝ አለው። ሁለተኛውም ሥጋ መልከኛው ለጓደኛው እንደተረጎመለት ለእሱም የሚተረጉምለት መስሎት እኔም አዝማደ መባልዕት በሦስት እንቅብ ደራርቤ በራሴ ላይ ተሸክሜ አዕዋፍ እየተነጣጠቁ ሲበሉ ታየሁ አለው። ሦስት እንቅብ 3 ዕለታት ናቸው። ፈርዖን እስከ 3 ቀን አዳራሽ ይገኛል፣ ከፍርድ ላይ ይቀመጣል። ፍርዱ ሲታይ በአንተ እግር የተሾመው አልምቶ አንተ ግን አጥፍተህ ትገኛለህ። እሱን ይሾመዋል፣ አንተን ግን ይቀጣሃል። አዕዋፍ እየተነጣጠቁ ሲበሉት ማየትህ ንጉሥ የገደለውን አንበሳ የሰበረውን የሚቀብረው የለምና አዕዋፍ ሥጋህን እየተነጣጠቁ ይበሉሃል አለው። ይኸውም አልቀረም። በሦስተኛው ቀን ፈርዖን አዳራሽ ተገኘ፣ ከፍርድ ላይ ተቀመጠ። ስለምን ቢሉ አሕዛብ የተወለዱበትን ቀን ያከብራሉ። ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣንበት ቀን ነው ሲሉ፣ አንድም በዚህ ቀን ተወልደን ለእንደዚህ አይነት ማዕረግ ደረስን ሲሉ መኳንንቱን እንደምን ውላችኋል አላቸው። ንጉሥ ሺህ ዓመት ንገስ፣ መልካም ውለናል። ነገር ግን የቀደመውን ጠጅ አሳላፊ የዛሬውን ስጋ መልከኛ ለሹመት፣ የቀደመውን ስጋ መልከኛ የዛሬውን ጠጅ አሳላፊ ደግሞ ለቅጣት ሰጥተናል አሉት። ለካ እንዲህ ያሳምተውኛል ብሎ በሰይፍ አስመትቷቸዋል። ንጉሥ የገደለውን አንበሳ የሰበረውን የሚደፍር የለምና አዕዋፍ እየተነጣጠቁ በልተዋቸዋል። እነዚያንም ሾሟቸዋል። ይህ በተደረገ በ2 ዓመት ውስጥ ፈርዖን ሕልም አይቶ የሚተረጉምለት አጥቶ አዝኖ ተክዞ ሳለ ያ ሰው መጣ። አዝኖ አየው። ንጉሥ ምን ሆነህ አዝነሃል አለው። ሕልም አይቼ የሚተረጉምልኝ አጥቼ አለው። እዜከራ ለኃጢአቴ አለ። ገና አሁን ኃጢአቴን አሰብኳት አለው። እኔ ባሪያህ በኃጢአቴ ታስሬ ሳለሁ ጲጥፋራ ያሳሰረው ዮሴፍ የተባለ እስረኛ አለ። እኔ ሕልም አይቼ ተረጎመልኝ፣ ተደረገልኝ። ጓደኛዬም ሕልም አይቶ ተረጎመበት፣ ተደረገበት። ንጉሥ አሁንም ከሱ በቀር የሚተረጉምልህ አታገኝም አለው። እንግዲያውስ ራሱን ላጭታችሁ፣ ጥፍሩን ቆርጣችሁ፣ ልብሱን ገላውን አጥባችሁ አምጡልኝ አላቸው። ጎስቋላ ነገር ከንጉሥ ፊት አይቆምምና ገላውን አጥበው ጸጉሩን ላጭተው ጥፍሩን ቆርጠው ካባ አልብሰው አመጡለት። አንተ ሰው ሕልም አይቼ ትተረጉምልኝ ብዬ ነው አለው። ንጉሥ ሕልምን እንጂ የሚተረጉም እግዚአብሔር የገለጠለት ነው ብሎ በሃይማኖት ይነካዋል። ከዚያ አስቀድሞ ፈርዖን እግዚአብሔርን አያውቅም ነበረና በል ንገረኝ አለው። ሰባት ያማሩ የወፈሩ ላሞች ዘበአርአያሆን ሠናይ ይላቸዋል። ከአንድ ባህር ወጥተው ወዲያ ማዶ ሲሰማሩ፣ ሰባት የከሱ የኮሰሱ ላሞች ከአንድ ባህር ወጥተው እነዚያን ውጠዋቸው ከቀደመ ክሳታቸው ሳይለወጡ፣ ሰባት ያማሩ የለመለሙ ገብሶች ዘበአርአያሆን ሠናይ ይላቸዋል። ከአንድ ዛፍ ስር ሲወጡ፣ እንደዚሁ ሰባት የሰለቱ የደረቁ ገብሶች ደግሞ ከአንድ ዛፍ ስር ወጥተው እነዚያን ውጠዋቸው ከቀደመ ግብራቸው ሳይለወጡ አየሁ አለው። ሰባት የወፈሩ ላሞች የለመለሙ ገብሶች 7 ዓመት ጥጋብ ይሆናል። ሰባት የከሱ ላሞች የደረቁ ገብሶች ማየትህ 7 ዓመት ረሃብ ይሆናል። እነዚያ ውጠዋቸው ከቀደመ ግብራቸው ሳይለወጡ ማየትህ የሰባቱን ዓመት ጥጋብ የሚያስረሳ 7 ዓመት ረሃብ ይሆናል። ከአንድ ባህር መውጣታቸው እናንት ግብፃውያን በመስኖ ነዋሪዎች ናችሁና ከአንድ ዛፍ ስር ሲወጡ ማየትህ ይህ ሁሉ የሚደረገው በአንተ ዘመነ መንግሥት ነውና፣ በእህል በከብት ማየትህ እግዚአብሔር ሰውን ሲጣላ እህል ከብት ነስቶ ነውና፣ ግን እግዚአብሔር መልካም አድርጎልሃል። ጥጋቡን ወደፊት ረሃቡን ወደ ኋላ አድርጎት ቢሆን መልካም አልነበረም አለው። ለዚህ ታዲያ ምን ይበጀኛል አለው። ብልህ ሹም አስተዳዳሪ መጋቢ መሾም ነው። ወርቅ ብር በሚገበርበት በምትኩ እህል፣ ላም፣ በሬ፣ ፈረስ፣ በቅሎ፣ ልብስ፣ ሸማ በሚገበርበት በምትኩ እህል መቀበል ነው። ሰው በዘመነ ጥጋብ ጊዜ ወርቅ፣ ብር፣ ላም፣ በሬ፣ ፈረስ፣ በቅሎ፣ ልብስ፣ ሸማ ገብር ከሚሉት ይልቅ እህል አምጣ ቢሉት ይወዳልና አለው።
ወሤሞ ላዕለ ኵሉ ግብፅ ወአመገቦ ላዕለ ኵሉ ቤቱ።
ወአልቦ ዘይጠበብ እምኔከ፣ ካንተም የሚራቀቅ የለም። ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ፣ ከወንበሬ በቀር የሚበልጥህ የለም፣ ሁሉ በእጅህ ይሁን ብሎ ሐቲም ቀለበቱን አስሮ ከመደቡ አስቀምጦ ኢል አብሪል ብሎ ሾሞታል። ይኸውም አዋጅ አዋጅ፣ ስማ ስማ፣ ባሪያ የነበረ ዮሴፍ ከበረ ማለት ነው። ስሙንም እስፍንቶፎኒህ ብሎታል። መዝገበ ጠቢባን ሊቀ ማእምራን ማለት ነው። ግብፅን 3 ቀን በፈረስ በሰረገላ አስቀምጦ በመሳፍንት በመኳንንት አሳጅቦ አዙሮታል፣ አስጎብኝቶታል። ከዚህም በኋላ ዮሴፍ ወርቅ ብር ከሚገበርበት በምትኩ እህል፣ ላም፣ በሬ፣ ፈረስ፣ በቅሎ ከሚገበርበት በምትኩ እህል፣ ልብስ ሸማ ከሚገበርበት በምትኩ እህል እየተቀበለ የማይነቅዘውን በሪቅ በጎተራ እያደረገ የሚነቅዘውን እያስፈጨ እያስቦካ ኖራ እያሰራ በዚያ ውስጥ አኑሮታል።
ወመጽአ ረኃብ ለብሔረ ግብፅ።
በግብፅ ጽኑዕ ረሃብ ሆነ።
ወበከነዓን ዐቢይ ሕማም።
ይልቁንም በከነዓን ጸና። በግብፅ ውሎ መመገብ ሲሆን በከነዓን ደግሞ ውሎ ማደር ሆኗልና።
ወኀጥኡ ዘይሴሰዩ አበዊነ።
አባቶቻችን የሚመገቡት አጡ።
ወሰምዐ ያዕቆብ ከመ ቦ እክል በብሔረ ግብፅ።
ያዕቆብ በግብፅ እህል እንዳለ ሰማ። ሰፈሩ በመንገድ ዳር ነበረና እስማኤላውያን ሲያልፉ በግብፅ እህል አለ ሲሉ ሰምቶ፣ አንድም መልአኩ በግብፅ እህል አለ ልጆችህን ሰደህ አሸምተህ አትበላም ብሎታልና።
ወፈነዎሙ ለአበዊነ ቅድመ።
አባቶቻችንን አስቀድሞ ሰደዳቸው። ዮሴፍ ከአደባባይ ተቀምጦ ሳለ ወንድሞቹ ሄደው ዮሴፍን እጅ ነሱት። ወንድሞቹ እንደሆኑ አውቆ እሊህ ሰላዮች ናቸው፣ የአገሩን መጥበቅ መላላት፣ የሰውን መብዛት ማነስ፣ የሰራዊቱን ብዛት ሊሰልሉ የመጡ ናቸው፣ ያዟቸው ብሎ አስያዛቸው። እነሱም ደንግጠው እረ እኛ ሰላዮች አይደለንም፣ ሰላይ ከአንድ አገር አንድ ሰው ከአንድ አገር አንድ ሰው ተውጣጥቶ ይመጣል እንጂ የአንድ ሽማግሌ ልጆች 10 ሆነን እንለቅ ብለን እንመጣለን አሉት። ደግሞ ውሸታቸው። አንድ ሽማግሌ እንዲህ አብዝቶ አስተካክሎ ይወልዳል አላቸው። ንጉሥ ኧረ እንዲያውም 12 ነበርን አሉት። ሁለቱ ወዴት አሉ ቢላቸው አንዱን አውሬ በላው አሉት። ሞተ ዮሴፍ አሃዊሁ ነገርዎ ለዮሴፍ እንዳለ ባለቅኔ የዮሴፍን ሞት ለዮሴፍ ነገሩት ማለት ነው። አንዱን ከቤት ጥለኑ መጣን አሉት። በሉ እውነታችሁም ሐሰታችሁም የሚታወቀው ከቤት ጥለኑ መጣን ያላችሁት ወንድማችሁን ያመጣችሁ እንደሆነ ነው ብሎ ስምዖን የሚባለው ወንድማቸውን መያዣ አስቀረው። እስመ ውእቱ ጸንዐ በቀዳሚ ተሰይጦቱ እንዲል ስምዖን በጥፊ መጥቶት ነበረና መለየትን እንዲህ ይቅመሰው ብሎ፣ ዮሴፍስ እንዲህ አያደርግም ሀዳጌ በቀል ይቅርባይ ነው ብሎ ጠላት መውደድን ለማስተማር ሲሄድ ሲመለስ እንቅፋት እንዳያገኘው እንዳይንገላታ ነው። አንድም ከወንድሞቹ ይልቅ ሰውነቱ ከስቶ ቢያየው እስኪመለሱ ድረስ አርፎ ይሰንብት ብሎ ነው። ሹሙን አስጠርቶ በል አሸምተህ ወርቃቸውን በያቅማዳቸው ላይ አድርገህ ስደዳቸው አለው። እህሉን አሸምቶ ወርቃቸውን በያቅማዳቸው አድርጎ ሰደዳቸው። የአንድ ሽማግሌ ልጆች ናቸውና የአንዱን ስንቅ ሳያልቅ የአንዱን ስንቅ አይበሉም። ወርቃቸውን አንዱ አቅማዳውን ቢፈታ ወርቁን አገኘ። ደግሞም በበነጋው አንዱ አቅማዳውን ቢፈታ ወርቁን አገኘ። ገብአተኒ ወርቄ ብሏል። ሁሉም ወርቃቸውን በያቁማዳቸው አግኝተውታል። ከአባታቸው ደርሰው እንደምን ሆናችሁ መጣችሁ አላቸው። አባታችን ደህና መጣን፣ ነገር ግን አገረ ገዡ መልካም መስለኑ አልታየኑም። እነዚህ ሰላዮች ናቸው፣ የአገሩን መጥበቅ መላላት፣ የሰውን መብዛት ማነስ ሊሰልሉ የመጡ ናቸው፣ ያዟቸው ብሎ አስያዘን። እረ እኛስ ሰላዮች አይደለንም። ሰላይ ከአንድ አገር አንድ ሰው ከአንድ አገር አንድ ሰው ተውጣጥቶ ይመጣል እንጂ የአንድ ሽማግሌ ልጆች 10 ሆነን እንለቅ ብለን እንመጣለን አልነው። ደግሞም ሐሰታቸው። አንድ ሽማግሌ እንዲህ አስተካክሎ ይወልዳል አለን። እረ ከቶ 12 ነበርን አልነው። ሁለቱ ወዴት አሉ ቢለን አንዱን አውሬ በላው፣ አንዱን ከቤት ጥለኑ መጣን አልነው። በሉ እውነታችሁም ሐሰታችሁም የሚታወቀው ከቤት ጥለኑ መጣን ያላችሁት ወንድማችሁን ያመጣችሁት ጊዜ ነው ብሎ ስምዖን መያዣ አስቀረው አሉት። ያዕቆብም የሄዳችሁበትን ሸምታችሁ መምጣት ሲገባችሁ 12 ነበር፣ አንዱን አውሬ በላው፣ አንዱን ከቤት ጥለኑ መጣን፣ ምን ያሰኛችሁ ነበር አላቸው። በሽልቻ የሄደ እህል አይበረክትምና እህሉ አለቀ። ሮቤል አባዬ ብንያምን ስጠንና ሄደን ሸምተን እንምጣ አለው። አይ ቀድሞ ዮሴፍን አውሬ በላው አላችሁኝ፣ ስምዖንን መያዣ አስቀረው አላችሁኝ። ደግሞ ዛሬ አንድ የራሔል መታሰቢያ ቢኖረኝ ይህንን ልታሳጡኝ ነው? በሐዘን የተቀጠቀጠች ሰውነቴን ወደ መቃብር ታወርዷት ነው አለው። አባዬ ይዤው ባልመጣ የእኔ ሁለት ልጆች አሉ፣ እነሱን ግደል አለው። የሞኝ አነጋገር። ይሁዳ ግን አባቴ ይዤው ባልመጣ መርገምህ ተመራምራ ታጥፋኝ አለው። የይሁዳን ነገር ሁልጊዜ ይቀበለው ነበር። አንተስ ባትል ረሃቡ ይገለው የለም፣ በሉ ይዛችሁት ሂዱ አለው። ነገር ግን ከነአን ተሳስቶ የመጣውን ወርቅ ይዛችሁ ሂዱ። ደግሞም የከነአን ማሩ ሽቱ መልካም ነው፣ ለንጉሱ እጅ መንሻ ይዛችሁለት ሂዱ አላቸው።
ወሶበ ገብኡ ዳግመ ለግብፅ አፍለጦሙ በነፍስቱ ዮሴፍ ለአኀዊሁ።
ወፈነዎሙ ለአበዊነ ቅድመ ብሎ ነበርና ዳግመ አለ። ዳግመኛ ወደ ግብፅ በተመለሱ ጊዜ ዮሴፍ ለወንድሞቹ በግዙርነቱ አንድም በትራቱ አስረዳቸው። ሄደው እጅ ነሱት።
ከቤት ጥለነው መጣን ያላችሁት ወንድማችሁ ይህ ነው አላቸው። አዎን አሉት። ወልድየ ይስሐልከ እግዚአብሔር፣ ልጄ ኃይል ይስጥህ አለው። ከሊ ክፉ ወንድሞችህ ይሰውርህ ሲለው ነው። ዳህንኑ ዝኩ አረጋዊ አቡክሙ፣ ያ ሽማግሌ አባታችሁ ደህና ነው አላቸው። ደህና ነው አሉት። አባታችንን አመሰገነልን ብለው ደስ እያላቸው እጅ ነሱት። ሹሙን አስጠርቶ ወስደህ ከወንድማቸው አገናኛቸው ብሎ በጆሮው ሲናገረው አይተው ከነአን ተሳስቶ በሄደው ወርቅ አስሮ ሊያግዘን ነው ብለው፣ ንጉሥ እረ ከነአን ተሳስቶ የሄደውን ወርቅ ይዘን መጥተናል አሉት። ወርቅክሙሰ ፈቲንየ ሰመርክዎ ወወሃብክዎ፣ ወርቃችሁንስ ፈትኜ ጠብሼ ለግብር አሳልፌዋለሁ። ወባሕቱ እግዚአብሔር ወሀበክሙ መድፍነ ህቡአ፣ ፈጣሪያችሁ የተቀበረ ልዩ ወርቅ ሰጥቷችኋል እንጂ አሁንስ አይዟችሁ ከወንድማችሁ ላገናኛችሁ ነው ብሎ ወስዶ ከስምዖን አገናኛቸው። ወዲያውኑ ሦስት ማዕድ ያሰራል። አንዱን ለሊቃውንተ ፈርዖን፣ አንዱን ለወንድሞቹ፣ አንዱን ለግብፃውያን። ግብፃውያን ዕብራውያንን ላም ጠባቂዎች እያሉ ይጸየፏቸዋልና ግብፃውያን ላም ያመልኩ ስለነበር ዮሴፍ ክብ ማዕድ አሰርቶ እሱ ከመካከል ተቀምጦ በሉ እንደ ትውልዳችሁ እንደ ዕድሜያችሁ ተቀመጡ አላቸው። መጀመሪያ ሮቤል ተቀመጠ፣ ቀጥሎ ስምዖን፣ ቀጥሎ ሌዊ፣ ቀጥሎ ይሁዳ። ሁሉም እንደየዕድሜያቸው ከተቀመጡ በኋላ ብንያም ዞሮ ከዮሴፍ አጠገብ ተቀመጠ። በልተው ጠጥተው ከጨረሱ በኋላ ሁለት ሁለት ሆነው ይጫወቱ ጀመር። ብንያም ብቻውን ዝም ብሎ ዓይኑን እያንከራተተ ተቀመጠ። ልጄ ምነው አንተስ ከወንድሞች ጋር አትጫወትም አለው። እነሱ በአባት አንድ ብንሆን በእናት የተለያየን ነን። እነሱ የአንድ አባት የአንድ እናት ስለሆኑ እኔን ያገሉኛል። አንድ ወንድም ቢኖረኝ አውሬ በላው፣ ከማን ጋር ልጫወት አለው። ያን ጊዜ ዮሴፍ እንባው አልቻል ቢለው ከእልፍኝ ገብቶ እንባውን በውሃ ታጥቦ ወጣ። አንድም ፊቱን በእንባው ታጥቦ ወጣ። ወዲያውኑ በሐቲም ቀለበቱ ጽዋውን ኳ ኳ እያደረገ እየመታ ሮቤል ትላለች፣ ሮቤል የሚባል ከመካከላችሁ አለ እንዴ ይላቸዋል። አዎን ብሎ ይነሳል። አሁንም ኳ ያደርግና ስምዖን ትላለች፣ ስምዖን የሚባል አለ ይላቸዋል። አዎን ብሎ ይነሳል። እንዲህ እያለ ሁሉንም በየስማቸው ጠራቸው። ሹሙን አስጠርቶ በል እህላቸውን አሸምተህ ወርቃቸውን በየስልቻቸው አድርገህ ይህችን ጽዋ ግን ከብንያም አቅማዳ አድርገህ ስደዳቸው። ጥቂት እልፍ ካሉ በኋላ ገስግሰህ ሄደህ ያዛቸው። የቀደመ ክፋታቸውን ትተው እንደሆነ ይመለሳሉ፣ አልተዉ እንደሆነ ልጁን ጥለውት ይሄዳሉ አለው። ሹሙም አሸምቶ ወርቃቸውን በየአቅማዳቸው አድርጎ ጽዋይቱን ከብንያም አቁማዳ አድርጎ ሰደዳቸው። ኋላ በፈረስ ገስግሶ ያዛቸው። ወርቅ ላበደረ ጠጠር፣ እህል ላበደረ አፈር እንዲሉ ለምንት ሰረቅክሙ ገይበ ዘባቲ አቃሪ እግዚእየ፣ ጌታዬ የሚጠጣባትን የዕንቁ ጽዋ ለምን ሰረቃችሁኝ አላቸው። ኧረ ስንኳን የሰው ገንዘብ ልንሰርቅ ቀርቶ ከነአን ተሳስቶ የሄደውን ወርቅ ይዘን መተን የለም? ኧረ እኛስ አልሰረቅንም፣ ሰርቀን ከሆነ የተገኘበት ይሙት አሉት። መሞትማ ለምን ይሞታል? እኔ ባሪያ አድርጌ እገዛዋለሁ እንጂ ብሎ ጠላቱን ሲያውቅ በወዳጁ ይጀምር እንዲሉ ከሮቤል ጀምሮ ሲፈትሽ ከብንያም አቁማዳ አገኛት። ያን ጊዜ ደነገጡ። የክፉ ልጅ ክፉ፣ ያቺ እናቱ በክፋቷ ከፈረስ መግሪያ ወድቃ ቀረች። ይህም የእናቱ ክፋት አለቅ ብሎት ይባባሉ ጀመር። ይሁዳ በሐዘን የተቀጠቀጠች ሰውነቴን ወደ መቃብር እንዳታወርዷት ብሎ አባቴ አምሎኛል። አሁንም ከሱ እኔ መከራ እችላለሁ፣ እሱ ይሂድልኝ እኔ ልቅር አለው። የሰረቀኝን ይዤ እሄዳለሁ እንጂ ያልሰረቀኝን ምን ብዬ ይዤ እሄዳለሁ ብሎ ይዞ ሲሄድ ወንድሞቹ አብረው ተመለሱ። ሮቤል ቀድሞ ዮሴፍን አንሽጠው ስላችሁ ሸጠነው አይደለም ይህን ያህል መከራ ያገኘን? እረ ገና የዮሴፍ ፍዳ ተመራምሮ ሳያጠፋን አይቀርም አላቸው። እንዘቦ መተርጉም ማእከሌሆሙ ይላል። ከዮሴፍ ዘንድ ደርሰው ዮሴፍ በመካከላቸው ሳለ እኔ ወንድማችሁ ዮሴፍ ነኝ አላቸው። ደነገጡ። አይዟችሁ፣ አትደንግጡ፣ ውስጡ ጥበበ እግዚአብሔር ነው። አሁን አንተ ሸጥከው፣ አንተ ሸጥከው እያላችሁ አትጣሉ። ይኸው ዘመነ ረሃቡ 2 ዓመት አልፎ ገና 5 ዓመት ቀርቷል። ይህን ዘመነ ረሃብ እግዚአብሔር ሊያወጣችሁ ነው አላቸው።
ወአእመሮሙ ፈርዖንሂ ለአዝማደ ዮሴፍ።
ፈርዖንም የዮሴፍን ዘመዶች ወደዳቸው፣ ዮሴፍን ይከዳኛል እያለ ይጠራጠረው ነበርና። እንግዲህ ወዲህ ግን ዘመዶቹን ካገኘ ልቡናውን ጥሎ ይኖርልኛል ብሎ ነው። አንድም በወርቅ የተገዛ ባሪያ በላያችን ላይ አሰለጠነብን እያሉ ግብፃውያን ይተቹት ነበርና የደጋጉ የነ አብርሃም የነ ይስሐቅ የነ ያዕቆብ ልጅ ሆኖ ቢያገኘው ደስ አለው። አንድም ከደጋጉ ወገን አጋብቶት ነበረና አስኒት ወለተ ጲጥፋራ ዘሀገረ ህልወቱ ይላታል። እሷን አጋብቶት ነበረና። አንድም ከአንድ ከዮሴፍ ይህንን ያህል ጥበብ ያገኘው ከወንድሞቹ ምን ያህል ጥበብ አገኝ ይሆን ብሎ ደስ አለው።
ወለአከ ዮሴፍ ወጸውዖሙ ለአቡሁ ወለኵሎሙ አዝማዲሁ።
ዮሴፍ አባቱን ዘመዶቹን አምጡልኝ ብሎ ላከ። ይኸው ዘመነ ረሃቡ 2 ዓመት አልፎ 5 ዓመት ቀርቷል። በስልቻ ጆሮ የሄደ እህል አይጠቅምምና ከመ ኢይህንቅ ቆሳቁሳቲክሙ ይላል። ጥቃቅኑ ሁሉ እንዳይቀር ብሎ ላከ። የግብፃውያን ሰረገላ ውድ ነው። በ500 ብር የተገዛ ሰረገላ ለያዕቆብ፣ 300 ብር አምስት ልብስ ለብንያም፣ 300 ብር አምስት ልብስ ለቀሩት ወንድሞቹ። ሄዳችሁ አባቴን፣ ወንድሞቼን፣ ዘመዶቼን አምጡልኝ። አሁን አንተ ሸጥከው፣ አንተ ሸጥከው ብላችሁ እርስ በርሳችሁ አትጣሉ፣ ውስጡ ጥበበ እግዚአብሔር ነው ብሎ ሰደዳቸው። ሄደው ሕያው ወልድከ ዮሴፍ በግብፅ አሉት። አምኗል። እውነት ነው። ይህንን ሁሉ የሰደደልኝ ልጄ ቢሆን ነው እንጂ ሌላ ቢሆን ይሰድልኛል ብሎ፣ አንድም መልአኩ እስመ ዮሴፍ ወልድከ ይከድን ዕርቃነከ ብሎት ነበረና።
ወኮነ ፍቅዶሙ 75 ነፍስ።
ቁጥራቸው 75 ነበር።
ወወረደ ያዕቆብ ብሔረ ግብፅ ወሞተ ውእቱ።
ያዕቆብ ወደ ግብፅ ወረደ። ወረደ ማለቱ እስከ ቃቱርያል ድረስ ወጥቶ ተቀብሎታልና። ራምሴ ጋምሴ የሚባል ለምለም ስፍራ አለ። ጓዙን ከዚያ ትቶ አምስቱን ልጆቹን አስጠብቆ አምስቱን አስከትሎ ሄደ። ከፈርዖን ዘንድ እጅ ነሳ። ፈርዖን ዕድሜህ ስንት ነው አለው። ዕድሜዬስ 130 ነው፣ ይኸውም በመከራ ተፈጽሟል። አባቶቼ 900፣ 500 ይኖሩ ነበር አለው። ንጉሥ የኔ ልጆቼ፣ ባሮቼ፣ ከብቶቼ ብዙ ነው፣ ቦታ ስጠኝ አለው። ግብፅ ሁሉ በልጅህ በዮሴፍ እጅ ናት፣ ስለ እሱ አታስብ፣ እሱ ባወቀ ይሰጥሃል አለው። ዮሴፍም ቦታ ሰጥቶ ይመክራቸዋል። እናንተ የኔ ዘመዶች አውቃችኋለሁ። ወንዶቹ ፈረስ ግልቢያ፣ ውሃ ዋና፣ በገና መደርደር እናውቃለን ትላላችሁ። ሴቶቹም መፍተል መስፋት እናውቃለን ትላላችሁ። ይሄ አሁን አያዋጣም። ረሃቡ 2 ዓመት አልፎ 5 ዓመት ቀርቷል። በዘመነ ረሃብ ጊዜ ከእህል ከከብት የተጠጋ ነው የሚተርፈው የሚድነው። ወንዶቹ ማረስ መቆፈር፣ ከብት እህል መጠበቅ፣ ሴቶቹ መፍጨት፣ ማቡካት፣ መጋገር፣ ወጥ መስራት፣ ጠላ መጥመቅ እናውቃለን በሉ ብሎ መከራቸው።
ወሞተ ውእቱ።
ያዕቆብም ሞተ። ወደክመ ያዕቆብ አቡከ ብለው ለዮሴፍ ነገሩት። ተነስቶ ወጣ። ያዕቆብ ዮሴፍ ልጅህ መጣ ባሉት ጊዜ ተጽናንቶ ተነስቶ ተቀመጠ። ይህ ምሳሌ ነው። ዮሴፍ የጌታ፣ ያዕቆብ የአዳም። ዮሴፍ መጣ ቢሉት ያዕቆብ ተጽናንቶ እንደተቀመጠ አዳምም በጌታ መምጣት ጽንዓ ነፍስ ልጅነት ለማግኘቱ ምሳሌ። ያዕቆብም በግብፅ እንዳትቀብረኝ በከነዓን እንድትቀብረኝ እጄን ጽፋ ጉልበቴን ምታ አለው። ዮሴፍም እጁን ጸፋ፣ ጉልበቱን መታ። ወዲያው ወተስእሎሙ ለኃያላነ ፈርዖን ይላል። ምንም ባለሟል ቢሆንም ራሱን መሰናበት አይሆንምና አባቴ በግብፅ እንዳትቀብረኝ በከነዓን እንድትቀብረኝ እጄን ጽፋ ጉልበቴን ምታ ብሎ አምሎኛል፣ ሄዳችሁ ንገሩልኝ ብሎ ላከ። ነገሩለት። ንጉሡም ከሴት ከልጅ በቀር የሴት ወይዘሮ የወንድ መኮንን ይከተለው ማንም እንዳይቀር ብሎ አዘዘለት። ሁሉም ተከተለው። የግብፅ መግቦት በዮሴፍ ነበረና። ዮሴፍ አባቱን ቀብሮ እስኪመለስ ድረስ ግብፅ ጭር ብላ ሰንብታለች። ሄደው ያዕቆብን ቀብረው 7 ቀን እያለቀሱ ሰንብተዋል። አሁን ያዕቆብን ያህል ሰው በግብፅ ቢቀበር የሚረክስ በከነዓን ቢቀበር የሚከብር ሆኖ አይደለም። ለጊዜው ሚጠት እንዳላቸው ለማጠየቅ ነው። ፍጻሜው ግን ግብፅ የመቃብር፣ ከነዓን የትንሣኤ፣ አንድም ግብፅ የገሃነም፣ ከነዓን የመንግሥተ ሰማያት ምሳሌ፣ አንድም ግብፅ የኃጢአት፣ ከነዓን የጽድቅ ምሳሌ። ዮሴፍ ማለት ገበገብ ማለት ነው። ልያና ባላ ከወለዱ በኋላ በመጨረሻ ራሔል ዮሴፍን ስለወለደችው ዓመት ዓመት ድገመኝ ስትል ዮሴፍ ብለዋለች። ዮሴፍን የምታረጋጊው አንቺ ነሽ አለ።
ጽላት ዘሙሴ።
ይህ ጉባኤ ነው። ይቆየን።